እናንተ ጥሩ ልምምድ አላችሁ ፕሮግራም። ከዚህ በፊት ከእናንተ ጋር እዚህ ሐዋሳ በዓል አሳልፈን አናውቅም። ዘንድሮ ደግሞ ከእናንተ ጋር ልናሳልፍ እዚህ ነን ያለ ነው። እንግዲህ አዲስ ልምምድ ውስጥ ነው። በዓል በቤት ስናሳልፍ ፕሮግራም በቤተ ክርስቲያን እናደርጋለን። ወደ ቤት ነው የምንመጣው። ይሄ ደግሞ ቤተሰብ ነው። ስሙ የተባረከ ይሁን። ከዚህ ቤተሰብ ጋር ለማሳለፍ እግዚአብሔር እድል ሰጥቶናል። ከእናንተ ጋር አብረን ነን ያለ ነው። አብረን እናሳልፋለን። በዚህም እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። ለዚህ በዚህ ስጦታና ያለንን ነገር አምጥተን አብረን እየበላን እና እየጠጣን by the way እግዚአብሔርን በማምለክ እና እግዚአብሔርን ቃል በማንበብ ብቻ አይደለም የሚመለከው። እግዚአብሔር አብሮ የእግዚአብሔር ሰዎች እግዚአብሔርን አብሮ እየቆረሱ እየበሉ እየጠጡ እግዚአብሔርን ያመልካሉ። አምልኮ ነው በእግዚአብሔር ስም መብላትና መጠጣት። ጣዖታትን የሚያመልኩ ሰዎችም እንደዚሁ ነው የሚያደርጉት አማልክቶቻቸው። ስለዚህ አብሮ መብላት መጠጣትና እንጀራን በጋራ መቁረስ በአዲስ ኪዳን የነበረች የቤተ ክርስቲያን ልምምድ ነው፣ አምልኮ ነው። እሱ ራሱ የአምልኮ አንዱ part ነው። በዚህ ምክንያት ምንም ነገር የሌላቸው በዕለቱ አዝኖ የሚያልፉ አካባቢ ላይ ያሉ ወንድሞችና እህቶች መጥተው ከመጋራታቸውም ባሻገር እግዚአብሔርን የምናመልክበት ስለሆነ ይሄ ልምምድ ደግሞ ጠንክሮ መቀጠል አለበት። ይሄ በየዓመቱ ኢትዮጵያ ውስጥ ባሉት ሃይማኖታዊም ሆነ ዓለማዊ በጋራ በሚከበሩ በዓላቶችን ሰበብ አድርገን፣ ሰበብ ናቸው ሁልጊዜ ሰበብ አድርገን ስንሰበሰብ እነዚህ ልምምዶቻችንን መቀጠል አለበት። ህብረታችንን እያጠናከሩ የሚሄዱ ነገሮች ስለሆኑ፣ ሌላው በዚህ ዓመት ካቀድናቸው በጣም የሚያስደነግጥ አንዳንድ ሰዎችን እኛን የሚያውቁንን፣ ጓዳችንን የሚያውቁ፣ ኪሳችንን የሚያውቁ ቦታ እንገዛለን፣ ቤተክርስቲያን ስፍራ እንገዛለን። ለዛ ብለን ደግሞ በጀት ይዘናል አይደል? ስንት ነው የያዝነው ፓስተር? 5 ሚሊዮን በጀት ይዘናል። ምን ለመግዛት? ምን ለመግዛት? ስሙን ጥሩ። እሱ ስንት ነው የያዝነው? ስንት ነው የያዝነው? አትፍሩ እንጂ ስንት ነው የያዝነው? 5 ሚሊዮን ይዘናል። 5 ሚሊዮን እና 5 ብር ለእግዚአብሔር ምኑ አይደለም። ስለዚህ 5 ሚሊዮን ስንይዝ እግዚአብሔርን ተስፋ አድርገንና ታምነን እንጂ ሌላ ነገር ኖሮ አይደለም። እግዚአብሔር የሌላቸው ሰዎች ይህንን ሲሰሙ እነዚህ እብዶች ናቸው፣ ለራሳቸው በመካከላቸው አንድ investor እንኳን የሌላቸው ወጣቶችና ልጆች የተሰበሰቡ 5 ሚሊዮንን ደፈሩት ሊሉ ይችላሉ። እንደፍራለን በጌታ በኢየሱስ ስም። አሜን፣ እንደፍራለን። ይህንን ስናደርግ ደግሞ እግዚአብሔር የእኛንም አስተዋጽኦ የመሰጠታችንና የእምነታችንንም ልክ ምን ያላል በተግባር ያያል። ስለዚህ በቅርብ ጊዜ ለዚህ ግዢ ብቻ የሚሆን ራሱን የቻለ account ይከፈታል። Account ዝግ account ተከፍቶ ገንዘብ ማጠራቀም እንጀምራለን እኛ በአቅማችን ልክ። ከዛም በኋላ እግዚአብሔር ደግሞ የሚሰጠንን የራሳችንንም ድርሻ እየተወጣን እናያለን። ስለዚህ አንድ ነገር አሰብኩ እዛ ቁጭ ብዬ 1900፣ ይቅርታ፣ 2014ን በብዙ ሁኔታ ነው ያሳለፍነው። ብዙ ጊዜ challenge ኦችን ነው ወይም ችግሮችን ነው እያነሳን የቆየ ነው። ነገር ግን ከችግር ባሻገር እግዚአብሔር በብዙ የባረከን ሰዎች አሉ አይደለን? እስቲ በ2014 ላይ ልጅ የወለዳችሁ ተነሱ ነው ቁሙ። እግዚአብሔር ልጅ የሰጣችሁ ቁሙ እስቲ። በዚህ ዓመት ልጅ የሰጣችሁ አሉ፣ ሌሎቹም ውጭ ናቸው። ልጅ የሰጣችሁ ቆሙ። የሚገርም ነገር ነው። እሺ፣ በዚህ ዓመት ትዳር የያዛችሁ፣ እግዚአብሔር ሚስትና ሚስት የሰጣችሁ ሰዎች አላችሁ። እጮኛ ያገኛችሁ አላችሁ። ተነሱና ቁሙ፣ ቁሙ፣ ተነሱ። ምክንያቱም እግዚአብሔር ነው የሰጠን። እስቲ በዚህ ዓመት የተመረቃችሁ፣ በተለያየ ደረጃ ከትምህርት ቤቶች የተመረቃችሁ አላችሁ። ተነሱና ቁሙ፣ ተነሱና ቁሙ። የተመረቃችሁ ይገርማችኋል። በረከቶቻችንን አስቡ። ሌሎችም ብዙ ነገሮችን ላነሳ እችላለሁ። በዚህ ቦታ ላይ የተሻለ የደሞዝ እድገት ያገኛችሁ በምትሰሩበት ስራ ቦታ ላይ እስቲ ተነሱ። 1 ብር የሚሆን 10 ብር በምትሰሩበት ጊዜ ቦታ ላይ የደሞዝ እድገት ያገኛችሁ እስቲ ተነሱና ቁሙ። ተነሱና ቁሙ። ኑሯችሁ በ1930 ማነው 2013 ላይ ከነበረው 2014 ላይ የተሻለ እግዚአብሔር ወደ ተሻለ ደረጃ አድርሶኛል የምትሉ ሰዎች ተነሱና ቁሙ።
አድርሶናል የምትሉ፣ ትናንት በነበርኩበት ቦታ ላይ አይደለም፣ እግዚአብሔር አሻሽሎ አድርሶናል የምትሉ ሰዎች ቆሙ። ብዙ ነገር ልቆጥር እችላለሁ። ታማችሁ እግዚአብሔር የፈወሳችሁ ሰዎች እስቲ በዚህ ዓመት አሞኝ ነበረ፣ እግዚአብሔር ምን አደረገ? ፈወሰኝ የምትሉ፣ እግዚአብሔር ጎበኘኝ የምትሉ፣ ከቤተሰብ ጋር ተጣልታችሁ ተለያይታችሁ የነበራችሁ የተገናኛችሁ ሰዎች እስቲ ቁሙ፣ ቁሙ። ቆጥሬ እያንዳንዱ ነገር ባነሳ ሁላችሁንም ከዚህ ቦታ ላይ ምን ማድረግ ይቻላል? አነሳ። ይሄ ሁሉ የማን በረከት ያገኘ ነው? እኔ ያልቆጠርኩት ግን እግዚአብሔር የባረካችሁ። Ani kuloommokkiri Maganu kayinni tenne baarrakewo yitinari Maganuyirinna ki'ne affinoyiranni uurre. Macarashaho tayixe diro Maganu baarrakikkinni saoommo yaanno manchootilla. Baarrakikkinni saoommo tayixe diro yaanno mancho. Hanni giddo'neenni kullayikkiri Maganu gatisiyo'neri, gadamu fooliishshiyo'neri, billaallitinore gamba assiyo'neri Maganuwiinni elto adhoommo yitinari hanni uurre. Agati gatewo no? Gatewo no? Silezi Maganu baalisira massayi keeshshi? Massayi keeshshi? Baalasi kaa'layi keeshshiyo. አይደለ እንዴ? Maganu baalisira kaa'layi keeshshiyo. Anino uurre noommo koye. ጌታ ባርኮኛል በብዙ ነገር። እግዚአብሔር የተመሰገነ ይሁን። እኔ ወደዚህ መጥቼ ለማገልገል ብዙ ጥረት አድርጌያለሁ። ሰራ በጣም በርካታ ነገሮች ግን ተጠቅልለን ወደዚህ እንዳንመጣ ትግል ያደርግብን ነበር። በዚህ ዘመን በዚህ ዓመት እግዚአብሔር ሰብሮ እዚህ በመካከላችሁ አለን ከእናንተ ጋር። ጌታ የተባረከ ይሁን። እስቲ እልልታና ጭብጨባ ለጌታ። ሃሌሉያ፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ የቆጠርኩትን ነገር ሁሉ የቆጠርነው በህይወት ስላለፍን ነው። ከሁሉ የሚበልጥ ነገር እግዚአብሔር በህይወት ከዓመት ወደ ዓመት አሻግሮናል። በህይወት የሌለ ሰው እዚህ አለ እንዴ? ሁሉም እግዚአብሔር ከዓመት ከዓመት በምን በህይወት አሻገር። ከሁሉ የሚበልጥ ስጦታ ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር አስደስቶናል ማለት ነው። አሜን። ስለዚህ እግዚአብሔር ላስደሰተን እግዚአብሔር እኛ ደግሞ እግዚአብሔርን ደስ ተሰኝተናል ብለን ስጦታ ልንሰጥ፣ በስጦታ ደስ ልናሰኘው ይገባል። ይገባል አይገባም? በጭብጨባ ብቻ ከእግዚአብሔር ፊት እንሄዳለን ወይ? አንሄድም። ስለዚህ እግዚአብሔር ደስ ስላሰኘን ልባችን የሚደሰትበትን ስጦታ ከእናንተ እግዚአብሔር ይፈልጋል። ስለሌለው አይደለም። ልብ ከልቡ ደስ እያለ ይስጥ አይደለም የሚለው? ምክንያቱም ልባችን አሁን ደስተኛ ነው። ስለዚህ ይህንን ፕሮግራማችንን፣ ይህንን የቤት ግዢ፣ የቦታ ግዢ እቅዳችንን ሌላ ሰው አይደለም የሚጀምረው። Hanafaahu ayeeti? Ninke. ገብቷችኋል? Loosu ayeho? Maganuho. Aye ledo loonse? Isi ledo loonse. Sidaamu giddo manchu mine mi'naa woyite mine mi'ninanni darga, mine mi'ninanni darga mare gaata daraahunna qasaahu annaho. አይደል? Mine mi'naa annaati. Ninkeno teyo massinammora hasiisaanke? Gaata minuyita ቤተ ክርስቲያኔታ massa hasiisaa? መሰረት ነው የምንጥለው። እግዚአብሔር የተባረከ ይሁን። ለምን? እግዚአብሔር ደስ ያሰኘን አምላክ ስለሆነ እኔን አስደስቶኛል። ትንሽ ሳይሆን ትልቅ ሳይሆን እግዚአብሔርን ከልባችን የምንሰጠው የፍቅር ስጦታ ነው ደስ የሚያሰኘው። ታስታውሳላችሁ? ያቺ ትንሿን ሴት፣ ያቺን ድሃ ሴትዮ 1 ሳንቲም ወስዳ የሰጠችውን 1000 የሚሰጡ ሰዎች እያሉ ጌታ ኢየሱስ ክርስቶስ የእሷን ስጦታ ብድግ አደረገ። ምን አለ? እሷ ሕይወቷን በሙሉ ሰጥታለች። ሰው ካለው ይሰጣል፣ እሷ ግን ያላትን ሁሉ ሕይወቷን ነው የሰጠችው ብሎ እግዚአብሔር ተደሰተ። ስለዚህ ይሄ 5 ሚሊዮን እቅድ የያዝነው በጌታ በኢየሱስ ክርስቶስ ስም እግዚአብሔር ቢፈቅድና ብንኖር እናከናውናለን ብለን የጀመርነውን ነገር የሰማይ አምላክ ያከናውንልናል። እኛም ባሮቹ ተነስተን እንሰራለን። ተነስተን እንሰራለን።
ለዚህ ዓመት እግዚአብሔር ላደረገልን ነገር ደስታችንን ለእግዚአብሔር ስጦታ በመስጠት ነው የምንገልጸው። በአንደበታችን በአፋችን ከምናደርገው ነገር ባሻገር እያንዳንዳችን ዛሬ ድንገት ወደዚህም የመጣችሁ ሰዎች ብትሆኑ፣ ዛሬ ተዘጋጅታችሁ አልመጣችሁም አውቃለሁ። ተዘጋጅታችሁ የመጣችሁ ሰዎች ብትኖሩ መልካም ነው። በሚቀጥለው ግን የፍቅር ስጦታ ለሚበላና ለሚጠጣ ለመደሰት ከምናደርገው ስጦታ ውጪ ባሻገር ለቤተ ክርስቲያን በግልጽ እየነገራችሁ የፍቅር ስጦታዬ ነው እያላችሁ ደረሰኝ እየወሰዳችሁ ትሰጣላችሁ። እኛም እንሰጣለን። በዚህ ገንዘብ ደግሞ ምን ይደረጋል? Account ለብቻ ይከፈታል። ስራ ተጀመረ ማለት ነው። ሃሌሉያ። አንድ የሚሊዮን ብር ቁጥር የሚጀምረው ከየት ነው? ከአንድ ነው አይደል? 1 ብር ብሎ ነው የሚጀምረው። 1 ሳንቲም ብሎ ነው የሚጀምረው። ስለዚህ ትንሽ የለውም ማለት ነው። ያ ከጎደለ ሚሊዮን መሆን አይችልም። ስለዚህ ይሄንን እናደርጋለንና እግዚአብሔር እንድናደርግ ይርዳል። እስቲ እጆቻችሁ ወደ ላይ አንሱ። አብረን ጌታን እናመሰግናለን፣ እንጸልያለን በዚህ ጉዳይ ላይ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
እግዚአብሔር ሆይ፣ በዚህ ዓመት ላደረክልኝ ነገር ምስጋና ለመስጠት ደስ ብሎኝ በፊትህ ቆሜያለሁ። ስምህ የተባረከ ይሁን። ዓመቱን ደስ አሰኝተህ ስላሳለፍከኝ እኔ ደግሞ ልብህን ደስ የሚያሰኝ ልቤን የሞላውን የፍቅር ስጦታ ወደ አንተ አመጣለሁ። ይህንን እንዳደርግ እርዳኝ፣ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እልልታና ጭብጨባ ለጌታ። ጌታ የተመሰገነ ይሁን። አሜን። አሁን ወደ ስራ ገባን ማለት ግንባታ ጀምረናል። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ለተወሰነ ጊዜ ወስጃለሁ። ልቤ ላይ ስለሞላ ነው፣ ማድረግም ስላለብኝ ነው። ማድረግም ትክክል እንደሆነ አውቃለሁ። እናንተንም ደስ አሰኝቷችኋል። ደስ አሰኝቷችኋል? አላሰኝም? እግዚአብሔር የሰራልንን ነገር አስታወስን አይደል? ወደኋላ ሄደን አስታወስን እኮ። አንዳንድ ጊዜ አናስታውስም። ከፊት ለፊት ያለው ወይም አሁን ያለንበት ብቻ ነው የሚታየው። ትናንት ያለፈው ነገር አይታየንም። እና ይሄ አንዱ ልምምዳችን ነው። የፍቅር ስጦታ ሁል ጊዜ እግዚአብሔር ያስደሰተው ሰው የፍቅር ስጦታ ሰጥቶ ነው እግዚአብሔርን ደስ የሚያሰኘው። እግዚአብሔር እኮ ደስ የሚሰኝና የሚያዝን አምላክ እኮ ነው። እግዚአብሔር እኮ ስሜት አለው። እግዚአብሔር ያዝናል። እግዚአብሔር ደስ ይሰኛል እኮ። በምንኖረው ኑሮ ደስ ባሰኘን ልክ እንዲሁ ደግሞ በምንሰጠው ስጦታ እግዚአብሔርን ደስ እናሰኛለን። በዛ ቤተ ክርስቲያን ደግሞ ወንጌልን ይዛ ትሄዳለች። ለእግዚአብሔር በመስጠት የሚከስር ማንም የለም። አሜን። ማንም የለም። ስጦታን በሚገባ የተለማመዱ ሰዎች አሉ በቤተ ክርስቲያናችን እና በሰጡ ልክ እግዚአብሔር እንዴት እንደሚባርካቸው ከዛ መማር እንችላለንና ይህንን ልምምዳችን አድርገን እንያዝ። እንግዲህ ዛሬ ሁላችሁም እንደምታውቁት አንደኛ ጢሞቴዎስን እያነበብን እና እየተማርን ነው የቆየነው። በተቻለ መጠን ዛሬ ለማጠቃለል እፈልጋለሁ። በሚቀጥለው ጊዜ በሚኖረኝ ፕሮግራም ሌሎች መጽሐፍቶችን ነው ማየት የምንፈልገው ወይም ለማየት የሚፈልገው። ዛሬ ሁለት ምዕራፎችን በቀላል ገረፍ ገረፍ አድርጌ ለማየት እፈልጋለሁ። ሁለት ምዕራፎች ማለት ምዕራፍ 5ንና ምዕራፍ 6ን ነው የምንመለከተው ዛሬ። ምዕራፍ 4ን ባለፈው 15 ተመልክተናል። እግዚአብሔር በብዙ ረድቶናል በዛ። ዛሬ ምዕራፍ 5ን እንመለከታለን። ሐዋርያ ጳውሎስ ለጢሞቴዎስ መልእክት ሲጽፍ ከዚህ በፊት እንደነገርኳችሁ ሐዋርያ ጢሞቴዎስን በግሉ ስለ ራሱ መንፈሳዊ ሕይወት እንዲሁም ደግሞ ሐዋርያ ጢሞቴዎስን ስለ ቤተ ክርስቲያንና እንዲሁም ደግሞ ሐዋርያ ጳውሎስ ጢሞቴዎስን ስለሚያስተምረው ስለ መንፈሳዊ ነገሮች፣ እሴቶች፣ ስለሚያስተምራቸውና ማስተማር ስለሚገባቸው ነገሮች ሲመክረው፣ ሲያስተምረውና ሲያስጠነቅቀው ነው በዚህ ስፍራ ላይ የምንመለከተው። ሐዋርያ ጳውሎስ የጢሞቴዎስ የበላይ ተመልካች ነው። ጢሞቴዎስ ደግሞ የቤተ ክርስቲያኒቷ መጋቢ ነው። ሐዋርያ ጳውሎስ በመንፈሳዊ ብስለቱ ከጢሞቴዎስ የበለጠ ነው። በአገልግሎት ልምዱ የበለጠ ነው። ሐዋርያ ጳውሎስ የቤተ ክርስቲያኒቱን ተካይ፣ የቤተ ክርስቲያኒቱንም ባህሪ በሚገባ የሚያውቅ ነው። ጢሞቴዎስ ለዛች ቤተ ክርስቲያን እንግዳ ነው። ጢሞቴዎስ እየፈራ ነው የመጣው። ስለዚህ ዝርዝር ነገሮችን ነው አንዳንድ ጊዜ የሚነግራቸው።
ከአስተምሮም ባሻገር፣ ከልምምዶችን ባሻገር የቤተ ክርስቲያን አሰራርን ጭምር ይነግረዋል። አሁን ምዕራፍ 5ን ስትመለከቱ ሐዋርያው ጳውሎስ ለጢሞቴዎስ በዛች ቤተ ክርስቲያን አገልጋይ እንደመሆኑ መጠን ምዕመናኖችን እንዴት መያዝ እንዳለበት ነው የሚናገረው። በሐዋርያ ጳውሎስ አእምሮና እምነት የቤተ ክርስቲያን ምዕመናን የአንድ ቤተሰብ አባላት ናቸው። መጽሐፍ ቅዱሳችንም እንዲሁ ደግሞ ክርስቲያኖችን የእግዚአብሔር ቤተሰብ ነው የሚለው አይደል? ቤተሰብ እንደሆነ ነው የሚናገረው። በእግዚአብሔር ስልጣን ስር ያለ ቤተሰብ ነው። እንግዲህ ሐዋርያ ጳውሎስ የቤተሰብ አባላት እንዴት መያዝ እንዳለበት የሚያውቅ ሰው እንዲሁ ቤተ ክርስቲያንን ደግሞ በዛ ልክና መምራትና ማስተዳደር እንዳለበት ይናገራል። የመጀመሪያው ክፍል ላይ ምዕራፍ 3 ላይ ስንመለከት ስለ መሪዎችና ስለ አገልጋዮች ሲናገር ሐዋርያ ጳውሎስ የአንዲት ሚስት ባል ይልና ያ ሰው ደግሞ ቤተሰቡን ማስተዳደር የማይችል እንዴት የእግዚአብሔርን ቤት መምራት ይችላል ይላል። ቤተሰብን ብሎ ነው የሚናገረው። ስለዚህ ቤተ ክርስቲያንንና ቤተሰብን አንድ ላይ ነው አነጻጽሮ ያስቀመጠው። ቤተሰብን በሚያስተዳድርበት በሚይዝበት መንገድ ቤተ ክርስቲያንንም ምን ማድረግ አለበት ይላል፣ መያዝ አለበት ብሎ ሲናገር ነው የምንመለከተው። እንግዲህ ቤተሰብ ሲባልና ሲታሰብ በቤተሰብ ውስጥ ምን አለ? እናት አለች፣ አባት አለ፣ ወንድሞች አሉ፣ እህቶች አሉ፣ ታላቅ አለ፣ ታናሽ አለ፣ ሴት አለ፣ ወንድ አለ። ይሄ በቤተሰብ ውስጥ የሚገኝ የቤተሰብ ምንድነው? ስብጥር ነው። ስለዚህ በቤተሰብ ውስጥ ያ ቤተሰብ በስርዓት እንዲኖር፣ እግዚአብሔርን ፈርቶ በደስታና በአንድነት እንዲኖር በዛ ቤተ ክርስቲያን ውስጥ እንደየማህበረሰቡ ባህልና ወግ መከባበር አለ፣ መቀባበል አለ፣ መደናነቅ አለ፣ አንዱ ሌላው ማገልገል አለ። ስለዚህ ሐዋርያ ጳውሎስ ከአይሁድ ወገን የመጣ እንደመሆኑ መጠን ጢሞቴዎስም እንዲሁ ደግሞ ግማሽ ወገኑ አይሁድ ስለሆነ ይህ ባህል በአይሁዶች ዘንድ አለ። ስለዚህ ምን ይለዋል መሰላችሁ? ሐዋርያ ጳውሎስ ቤተ ክርስቲያን ስታገለግል እንደ ቤተሰብ ነው መያዝ ያለብህ ይለዋል። እንደ ቤተሰብ፣ በቤተሰብ ውስጥ አባት ይከበራል። ይከበራል አይከበርም? እናት ትከበራለች። አባት በእኛ በተወለደንበት ባደግንበት ማህበረሰብ ውስጥ እጅግ በጣም ይከበራል፣ ይከበራል። እኔ በእንደዛ አይነት ስርዓት ውስጥ ያደግኩ ስለሆነ አባቴን እስከ ዛሬ ድረስ ፊቱን ቀና ብዬ እያየው መናገር አልችልም፣ አልችልም በፍጹም። አንዳንድ በኋላ የተወለዱ ልጆች እንደሱ ሲያደርጉ ሳይ እንኳን እኔ ይዘገንነኛል። አክብሬ ነው ያደግኩት። ፈጽሞ አባቴን ፊት ለፊት መናገር አልችልም። በሕይወት ዘመኔ እንደዛ አይነት ሰዎችን መናገር የማልችላቸው በጣም የማከብራቸው ሰዎች አሉ። አንደኛው ያው አባቴ ነው፣ ነግሬያቸዋለሁ። በስጋ አባቴ ስለሆነ መናገር አልችልም። ሁለተኛው በመንፈሳዊ ሕይወት ያሳደገኝ በዚህ በሙሉ ወንጌል ቤተክርስቲያን ውስጥ ያለ ፓስተር አለ፣ ጋሽ ተሾመ ነው። እሱን መናገር አልችልም። ፊት ለፊት አብረን እኔ በቤተክርስቲያን ውስጥ ሰብሳቢ ሆኜ በማገለግልበት ጊዜ እሱም የዛ ጉባኤ አባል ስለነበረ በጉባኤው መካከል የሚያቀርበው ሀሳብ እኛ አጠቃላይ አባል በዛ ጉባኤ መካከል ያለን ምዕመናን የማንቀበለው ቢሆን እንኳን ሰብሳቢ ሆኜ እሱን ልክ አይደለም ማለት አፌ አይናገርም። በፍጹም በፍጹም አይናገርም። ካለኝ ምን የተነሳ? አክብሮት የተነሳ። አንዳንድ ጊዜ ለቤተ ክርስቲያን ጠቃሚ ሆኖ ለጋሽ ተሾመ ተቀባይነት የሌለው ሀሳብን ለመተግበር ስፈልግ እንኳን ማደርገው ነገር ምንድን ነው? እንደዛ አይነት ሀሳቦችን እሱ በሌለበት ጉባኤ ላይ አስወስናለሁ። እሱ ምን ሆነ በሌለበት ጉባኤ ላይ አምጥቼ ነው ማስወስነው። ጠቃሚ መሆኑን እኛ እናውቃለን። እሱ ለጊዜው አልተረዳውም። ስለዚህ ይህን ሰው ፊት ለፊት challenge ከማድረግ ይልቅ እሱ በሌለበት ጉባኤ አምጥቼ ወስናል። ሁለተኛው ጋሽ መሪድ፣ ፓስተር መሪድ አብሬ አገልግያለሁ አዲስ አበባ። ከእሱ ጋር ቁጭ ብለን ስንነጋገር ስለ ቤተ ክርስቲያን ጉዳይ ልክ እንደ ጋሽ ተሾመ፣ ይገርማችኋል። እንደ ጋሽ ተሾመ እሱንም መናገር ፈጽሞ አልችልም። አባቴ እነዚህ መንፈሳዊ አባቶቼ ናቸው። እነሱን መናገር ፈጽሞ አልችልም ካለኝ አክብሮት የተነሳ። ስለዚህ ሌሎች መንገዶችን ነው የምጠቀመው።
የሚጠቀመው መንገዶች አንዱ ምንድን ነው? ያንን ሀሳብ እንዲህ በማገለግልበት መድረክ ላይ አብራርቼ በእግዚአብሔር ቃል ተናግሬ እነሱ በማይረዱና በማያውቁት መንገድ በሕይወታቸው ውስጥ በማስረዳት ተግባራዊ እንዲያደርጉ አደርጋለሁ። አክብሮት ስላለ ማለት ይሄ አክብሮት የመነጫው ገና ከመጀመሪያ ከቤተሰብ ጀምሮ ነው። እንደዚህ አይነት ከዘመናዊነት ጋር ተያይዞ መከባበር በቤተሰብ መካከል ታላቅ ታናሹን ማክበር እያቆመ በመጣበት ማህበረሰብ መካከል አሁን ያደጉ ልጆች ግን እንደዚህ አይነት ልምድ እያጡ ሲሄዱ አያለሁ። ነገር ግን ሁል ጊዜም መልካም የሆነ ነገር በማህበረሰቡ መካከል ያለ ነገርን ሐዋርያ ጳውሎስ ወደ ቤተ ክርስቲያን በማምጣት የቤተ ክርስቲያን እሴት ሲያደርግ እንመለከታለን። ገብቷችኋል ያልኩት? ማህበረሰቡ መካከል ያለን በጎና መልካም ነገርን ወዴት ያመጣል? ወደ ቤተ ክርስቲያን ያመጣና የቤተ ክርስቲያን እሴት ያደርጋል። ስለዚህ ነው በዚህ ስፍራ ላይ ሐዋርያ ጳውሎስ ለጢሞቴዎስ ይህንን እሴት ሲሰጥ ምን ይላል መሰላችሁ? ሽማግሌ የሆነውን አትገስጽ፣ እርሱን ግን እርሱ እንደ አባት፣ ጎበዞችንም እንደ ወንድሞች፣ የሸመገሉትንም ሴቶች እንደ እናቶች፣ ቆነጃጅቱንም እንደ እህቶች በፍጹም ንጽሕና ለምናቸው ብሎ ሲናገር ነው የምትመለከቱት። አገልግሎት እኮ ነው። ምን ይላቸው? በፍጹም ንጽሕና ምን አድርጋቸው? ለምናቸው። አገልጋይነት አለቅነት አይደለም፣ አይደለም። ሽማግሌዎችን ፈጽሞ ምን አታድርግ? አትገስጽ፣ አትገስጽ። መገሰጥ ማለት ኃይለ ቃል ማለት ነው አይደል? እውነትን ይዘን የምንናገረው ሰዎች እንዲመለሱ ተጽዕኖ ለማምጣት የምንናገረው ቃል ማለት ነው። ስለዚህ ይህንን ነገር ፈጽሞ አታድርግ። እሱን እንደምን እንደ አባት። አባት የሚያዝበት መንገድ አለ። አባት ድሃ ሆነ፣ አባት ሀብታም ሆነ፣ አባት በሽተኛ ሆነ፣ አባት ጤነኛ ሆነ፣ አባት አረጀ፣ አባት ጎለመሰ፣ አባት ሁል ጊዜ ምንድን ነው? አባት ነው አይደል? አባት ነው ሁል ጊዜ። ያ አባት ደግሞ የአባትነት ክብር ይገባዋል። በክርስትናም ሆነ ከክርስትና ውጭ ጤናማ ማህበረሰብ ነው ይሄ የሚባለው፣ ይሄንን የሚያደርግ ነው። ለእናትም እንደዚሁ ይገባቸዋል። በየደረጃው ነው የሚናገረው። አንተ ወጣት ስለሆንክ፣ አገልጋይ ስለሆንክ፣ እግዚአብሔር ብቻ መድረክ ስለሰጠ፣ እግዚአብሔር ብቻ ጸጋ ስለሰጠ አንተ በእነሱ ላይ አለቃ አይደለም፣ የበላይ አይደለም። ያስል እንመለከታለን። ይሄንን በዚህ ስፍራ ላይ ይመክረዋል። ምክር ነው ስታገለግል ይሄ ነው። ዛሬ ዛሬ አገልጋዮች የሚባሉት አንዳንዴ የሚያንቀጠቅጡ ነገስታት ናቸው። ራሳቸውን እንደ ነገስታት ስለሚያሳዩ፣ ራሳቸውን ብቸኛ የእግዚአብሔር ተወካይ አድርገው ስለሚያሳዩ፣ እኔን የነካ እሳት የነካ ነው ስለሚሉ፣ እኔን የገላመጠ እግዚአብሔርን የገላመጠ ነው ስለሚሉ፣ የተቀባውን አትዳስስ አትንካ ተብሎ ተጽፏልና ወዮልህ ስለሚሉ፣ መጽሐፍ ቅዱስ በዛ ስፍራ ላይ የሚናገረው ስለ አንድ ሰው ሳይሆን ስለ ሁሉ ምእመናን ነው፣ ስለ ሁሉ እስራኤል ነው። ስለዚህ ያ መልእክት ሰዎች ለግል ዓላማቸው የሚጠቀሙበት አይደለም። ስለዚህ እውነተኛ አገልጋይ የሚታወቀው በትህትናው ስለሆነ ዝቅ ብለህ አገልግል ብሎ ሲናገር ነው የምንመለከተው። ይህንን ይነግረዋል። ሁለተኛ በዚህ ክፍል ላይ የምናየው ሌላው ነገር ምንድን ነው? እንደ መሪ የምንመለከተው ከዛ ቀጥሎ ደግሞ በእውነት ባልቴቶች የሆኑትን ባልቴቶች አክብር። ማንም ባልቴት ግን ልጆች ወይም የልጅ ልጆች ቢኖሩት እነርሱን አስቀድመው ለገዛ ቤታቸውና ለሰዎቹ እግዚአብሔርን መምሰልን ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱ ዘንድ ይማሩ እያለ ሌላም ነገር ነው የሚናገረው። ባልቴቶች በቤተ ክርስቲያን የሚረዱ ደካማ ረዳት የሌላቸው ሴቶች ናቸው በዛ ዘመን። ይሄ ባህል የመጣው ከአይሁድ ሃይማኖት ነው። በክርስትና አልተጀመረም። በቤተ መቅደስና ቤተ መቅደስ ከፈረሰ በኋላ በምኩራብ አካባቢ ባል የሌላቸው፣ እድሜያቸው የደከመ፣ እግዚአብሔርን የሚወዱና የሚፈልጉ የሚረዱ ሴቶች በገንዘብ ይረዳሉ። ቤተ ክርስቲያንም ማነው ይሄንን ነው አዲስ ኪዳን ቤተ ክርስቲያን ወደ ራሷ ያመጣችው። አይታችሁ እንደሆነ ሐዋርያ ሥራ ምዕራፍ 6 ላይ ቤተ ክርስቲያን እያደገችና እየሰፋች በሄደችበት ጊዜ ከኢየሩሳሌም ውጪ የመጡ ባልቴቶች ተገቢ የሆነ እንክብካቤ አልተደረገላቸውም የሚል ጉምጉምታ በቤተ ክርስቲያን ውስጥ ምን ሆነ? ተፈጠረ ይላል። ስለዚህ ገና እኮ አዲስ ናት ቤተ ክርስቲያን። ነገር ግን ያንን ልምድ ምን አድርጋለች? አምጥታለች። ስለዚህ ባልቴቶች በቤተ ክርስቲያን መረዳት መብታቸው ሆኗል ማለት ነው። መብታቸው ነበር ማለት ነው። ነገር ግን ባልቴት ሁሉ አይደለም የሚረዳው ነው የሚለው ሐዋርያ ጳውሎስ። ስለዚህ ከነዚህ ሰዎች ምን ይሁኑ? ይመርመሩ። የምትረዳው ባል የሌላት፣ ልጅ የሌላት፣ መውደቂያ ያጣች ሴት ናት። ልጆች ያሏት በዕድሜ እንኳን ከእርሷ ጋር እኩል ብትሆን እሷ ከልጆቿ ጋር እየኖረች እግዚአብሔር መፍራትን ምን ታድርግ? በተግባር ታሳይ። መስበክ አይደለም፣ ምን ታሳይ? እግዚአብሔር መፍራትን፣ መጸለይን በቤቷ ውስጥ በተግባር ታሳይ ይላል። ስለዚህ ከዚህ የምንረዳው እርዳታ የሚፈልግ ሰው ሁሉ አይደለም እርዳታ የሚያገኘው ከቤተ ክርስቲያን። ነገር ግን እርዳታ የሚገባው ሰው ነው የሚያገኘው። በተለያየ መንገድ የገቢ ምንጭ ማግኘት የሚችል ሰው ከቤተ ክርስቲያን እርዳታ ሊሰፈርለት ፈጽሞ አይገባም። ነገር ግን አማራጭ የሌላቸው ሰዎች ደግሞ የቤተ ክርስቲያን አባላት ሆነው የትም መውደቅ የለባቸውም። ምን እያለች? ቤተ ክርስቲያን እያለች የትም መውደቅ የለባቸው። እነዛ ሰዎች መደገፍ መቻል አለባቸው። ስለዚህ ሁለት መሪዎችን በዚህ ስፍራ ላይ ይነግረዋል። ስታገለግል ምን ታድርግ? በትህትና አገልግል። ሰዎችን እንደየዕድሜ ልካቸው approach አድርግ። ምን ማለት ነው? እንደየዕድሜ ልካቸው፣ እንደየሁኔታቸው ለእነሱ በሚመችና በሚያከብር መንገድ ምን አድርጋቸው? አግኛቸው። ሰዎች እኮ እኛን ካልተቀበሉን አገልግሎታችንን መቀበል አይችሉም። ይችላሉ? አይችሉም። ሰውየውን አገልጋዩ መጀመሪያ መቀበል መቻል አለበት። አገልጋዩን ካልተቀበላችሁ አምላኩን ልትቀበሉ አትችሉም። አምላኩን ካልተቀበላችሁ አገልግሎቱን ልትቀበሉ አትችሉም። ስለዚህ ያ ደግሞ ምንን ይጠይቃል ማለት ነው? አቀራረብን ይጠይቃል። አቀራረብን ይጠይቃል። ያንን አቀራረብ ሐዋርያ ጳውሎስ በዚህ ስፍራ ላይ ሲነግረው ነው የምንመለከተው። ስለዚህ ቤተ ክርስቲያንን በሚመለከት ይሄንን ሲመክረው እንመለከታለን። ስለዚህ ምዕመናንን በትህትናና እንደ ቤተሰብ አስተናግድ። ይሄ የእኛም መመሪያ ነው። ምዕመናንን እንደምን? እንደ ቤተሰብና በትህትና የምንይዝ አገልጋዮች እንድንሆን እግዚአብሔር ይፈልጋል። ጢሞቴዎስን የመከረው ይሄ ነው። እንግዳ ወደዚህ ቤተ ክርስቲያን መጥቶ ባይተዋር መሆን መቻል የለበትም። ማንም ሰው እንግዳ ወደ ቤቱ ሲመጣ በእኛ ባህልና ወግ ምን ይደረጋል? በስነ ስርዓት ተቀብለ የተሻለ ቦታና መቀመጫ ተሰጥቶ ነው ምናስተናግደው። አባቶቻችንማ ውሃ አቅርበው፣ ውሃ አሙቀው፣ ቅቤ ለእግሮቻቸው እንዲቀቡ ሰጥተው፣ የሚበላ የመጀመሪያና ትልቁን ነገር ለእንግዳ አይቶት ለማያውቁት ቤታቸው ብቻ ስለመጣ ያስተናግዳሉ። ስለዚህ አንዳንድ ጊዜ እንግዶች ወደዚህ ሲመጡ ይህንን ልምዳችንን ክርስትና አስነስተን በዚህ ስፍራ ላይ ልንጠቀም ይገባል። ይልቁንም ሁላችንም ለእንግዶች ነው ቅድሚያ መስጠት ያለብን። ዛሬ በቤተ ክርስቲያናችን የመጣው ማን ነው? ሰላምታ የሚፈልግ ሰው አለ እኮ። በዓለም ላይ እኮ ሰው እርስ በርስ መተያየት አቁሟል። አሁን ይታያል። ኑሮ ራሱ አጥምዞታል። ሰው ሰላም እንኳን አይባባልም። እያበደ ነው የሚሄደው፣ እየተነጋገረ ነው የሚሄደው። እንዴ ከፍ ያለ ሰላምታና ፍቅር ዳኤ bushshu ማለት እኮ ትልቅ ፈውስ ነው። አሜን። Hanqafe amade daae yaa hanqanfe amande daae yinikkinni 15 lee diro ikkinosi mancho koye mine gatissawo. Maganu mine afoo ጠቃሚ የሚሆን ሰው ይሆናል። አቀባበላችን እና አያያዛችን የሰዎችን ሕይወት ይለውጣል። Koo mancho hanni ama amawaati አምጣልኝ ያን ሰው ኮ iso ko eyo am Kabayi. Lai konne mancho malawaaro alba. Kuni manchi mittu agani albaanni tenne beetekiristiyaanera daanno woyite qirriwonkeena huucciraancho lawa. Bisisi xiwame tattayo uddano uddi'rinori dino. Kuni manchi affine egentino iso? Kuni manchi koye xa alba buuro lawa. Maganoho galatu.
Ameen.
Dayinku jammarte agelgaye beetekiristiyaanete noohu albi manni aleenni uddano uddisiise, woxe uyite, gamba asse amadde, huuccite anga worte, lekkasi tatta'eotera anga worte huuccite hursite teyo mannu ledo uurre. Ameen. Wole barra isira wo'ma misikirinete eemmosina, wole barra eemmosi isirana Manna kayinni amandayi doogo lubbono maalano gatisara dandiitaata tenne afano wole dagge መሰከራ። ስለዚህ konne mancho ይሄን ሰው እዚህ ቤት ውስጥ አስቀርቶ በህይወቱ ውስጥ ለውጥ እንዲመጣ ያደረገው የአገልጋዮች እንክብካቤ ነው። ይሄ አባት አይደለም ወይ? አባት አይደል? አለን እንደ አባት እዚህ ቦታ ላይ ከኔ በስተቀር እኔ በላይ ነበርኩ በእድሜ። አሁን በእድሜ የበለጡ ሰዎች እየመጡ ናቸው። እግዚአብሔር የተመሰገነ ነው። እኔም ወዳጆች እያገኘሁ ነው ያለው። ትንሽ ፓስተር ብርሃኑ ተገዳድሮ ነበር። በአንድ በሁለት ንግግር አስቀምጨዋለሁ። ግን እዛ ጋር አሁን አባቶች መጥተዋል። ጌታ የተባረከ ይሁን። ምን አልኳቸው? ያመጣው ሰው እዛ ቦታ ላይ አለ። Ko'o badhe ofollaa mancho seekkitine isi masakkare ስራ እየሰራ hatte ወንበረ መጨረሹ geeshsha wonshi yoomma bite mayinni hiittoo manni geerru wole dasinneemmo hakko ofolla la'e kuwe insa seekkitine la'e salaame uuyyensa minensa martine huucce huucce minensa kuwe albadhee noore la'e. እግዚአብሔር የተባረከ ይሁን። Hanni insa wolqara Magano galattani. Woleteemmero ko manni wolewa mariro la'nara dandiinanni di'ikkino. Kiisete woxu dinonsa, uutaari dino, uutaari dino. Uddano uddidheoti mannuyita dilabba. ግን Mootichu Yesuus Kiristoosi tikikilenyi dargi konneetinna marte gatatto yeennaeti daammo yino albira isi kulaanni Maganu nafa ada ninke la'ayi no ሚዛን አለው እግዚአብሔር። ስለዚህ እግዚአብሔር ሰው የሚያድግበት ስፍራ ነው የሚልከው። እግዚአብሔር እኮ አዋቂ ነው። ሰው የሚተከልበት እግዚአብሔር ሰው የሚልክበት ቦታ ነው የሚልከው። እግዚአብሔር ልኮት መጥቶ ነው ተፈውሶ ወር 2 ወር አልሆነ። አሁን ይሄ ሰው መስካሪ ነው። እግዚአብሔር የተመሰገነ ነው። ክብር ለእግዚአብሔር ይሁን። አገልግሎት ይሄ ነው። ምን ትፈልጋለህ? በዓይኖቻችሁ ፊት ሰዎች ሲለወጡ ሲታዩ ምን ትፈልጋለህ? አሜን። ይሄ ሰው በስጋው በነፍሱም ነው የተለወጠ። ሁል ጊዜ ቀደም ብሎ መጥተው ቁጭ ይላሉ እነዚህ አባቶች። ሁል ጊዜ ስንወጣ ሰላም እንላቸዋለን፣ ድካማቸውን እንካፈላለን፣ እንጋራለን። ያ ግን በቤት ውስጥ ምን አድርጓቸዋል? ተክሏቸዋል። አባታችን ያኛው አገልግሎት ጀምሯል። መስክሮ ነው ያመጣው። እግዚአብሔር አላሳፈረንም። ስሙ ይባረክ። እስቲ ምስጋናው ይጣ። ስለዚህ ወገኖች በቤተ ክርስቲያን ውስጥ ማንን እንዴት መያዝ እንዳለብን በሚገባ እንወቅ። ሰምታችኋኛል? ማንን እንዴት መያዝ እንዳለብን በሚገባ ካወቅን እኛ በጥቂት ዓመታት ውስጥ ይሄን ከተማ እንሞላለን። አሜን። ዛሬ እንክብካቤ የሚደረግላቸው ከፊት ለፊት የሚቀመጡ ባለሀብቶችና ባለጠጎች በሚሊዮኖች ወንበሮችን እየገዙ ነው የሚቀመጡ። አይደለም? ወንበር እየገዙ ነው። ለእነሱ ነው ቅድሚያ የሚሰጠው። እንክብካቤ የሚሰጠው እንደዛ ነው። አገልግሎት ተበላሽቷል። አንድ ጊዜ በአንዲት ቤተክርስቲያን ውስጥ ስናገለግል እዛ ቤተክርስቲያን ውስጥ ያለን ሰዎች በአብዛኛው የመንግስት ሰራተኛና ንዑስ ከበርቴ የሚባል አይነት ህይወት ያለን ሰዎች ነው። ወጣቶች በስራ ውስጥ ያለን አለን፣ ደሞዝ እንበላለን፣ እዛ እናገለግላለን። በዛ ጉባኤ መካከል ሳይቸግረው አንድ ሰው ደሃ ሰው አለ ለካ። እኔ ቤተክርስቲያኑን በሚመራበት ምን ሊያደርግ እንደመጣ አላውቅም። ያ ሰው ምን ይሆናል መሰለህ? ተመልካች የለው፣ ቤቱን አናውቅም። ብዙ ዓመት ሆኖታል በቤተክርስቲያን ውስጥ አባል ሆኖ። በኋላ ይሄ ሰው እኛ ሳናውቅ ጋብቻ ይመሰርታል። አላወቅም። አባል ሆኖ እኮ ጋብቻ ይመሰርትና ልጅ ይወልዳል። አላወቅም። ልጁ ይወልድና በእግር ይሄዳል። አላወቅም። ልጁ 3 ዓመት ሞልቶታል። ከዛ በኋላ ያንን ልጅ ይዞ ይመጣል ያ ሰው ወደ ቤተ ክርስቲያን። ወደ ቤተ ክርስቲያን መጥቶ እኔ ነኝ ማስታወቂያ የዛን ቀን የተናገርኩት፣ በሚቀጥለው እሁድ የጌታን እራት ስለምንወስድ ሕይወታችሁን መዝናችሁ አይታችሁ የሚል አባባል አለን እና እንደ ሰው ብዬ ተናግሬ ከመድረክ እንደወረድኩ ያ ሰው ቢሮ መጣ፣ ህፃን ልጁን ይዞ። ህፃን ልጁን ይዞ መጣና እንዲህ አለ፣ ፓስተር፣ እኔ ፓስተር አይደለም ቤተክርስቲያን ሽማግሌ ነኝ። ፓስተር አለ። አቤት አለ። እኔ አለ የዚህ ቤተክርስቲያን አባል ነኝ፣ ለረጅም ጊዜ ኖሬያለሁ። ጋሪ እየገፋው ነው የምኖረው። ከዚህ ስወጣ ምን ገፋለሁ? ጋሪ እየገፋው ነው የምኖረው እና ኑሮ መግፋት ሲያቅተኝ ቤተክርስቲያን ሳታውቅ ትዳር መሰረትኩ። ልጅ ይሄ የሚታየው ልጅ ተወለደና መጣ። አሁን እኔ ቤተክርስቲያን ሳታውቅ በቤተክርስቲያኑ ደንብና ስርዓት መሰረት ስላልተጋባ ስላላገባው እስካሁን ድረስ ራሴን ከጌታ ራት ምን አድርጌያለሁ? አቆይቼ ቆይቼ ነውና ቤተክርስቲያን ስርዓት ሕግ ታድርግና የጌታን ራት እንድወስድ ትፍቀድልኝ አለኝ። እኔ ትቅጣኝ ነው ያለው። እንደው ትቅጣኝና የጌታን ራት እንድወስድ አድርገኝ አለ። አንተ ሰው አለ እኔ አይቼህ አላውቅም። እኔ ራሴ አይቼህ አላውቅም በዚህ ቤተክርስቲያን ውስጥ። አንተ ቤተክርስቲያን አባል ሆነ ቆይተህ፣ እኛ ሳናውቅ ትዳር መስርተህ፣ እኛ ሳናውቅ ልጅ ወልደህ፣ እኛ ሳናውቅ ደግሞ ጌታን መበደል ተሰምቶ እኔን መተህ የምትጠይቅ ከሆነ ጥፋተኛው እኔ እንጂ መቀጣት ያለብኝ የጌታን እራት መውሰድ የሌለብኝ አንተ አይደለህም አልኩት። ምክንያቱም አንተን ማወቅና ማገልገል አለብን። ለአንተ ትኩረት መስጠት አለብን። ንስሐ መግባት ያለብን እኛ እንጂ አንተ አይደለም። አንተ ስርዓቱን ጠብቀህ ከዛም በኋላ የቤተክርስቲያን ሽማግሌዎችን አሰባስቤ የቤተክርስቲያናችን መንጋ ከመብዛቱ የተነሳ የትኩረት አቅጣጫችን ትኩረት ያጡ በርካታ ምዕመናኖች ስላሉ አገልጋዮችን ጨምረን ወደ አገልግሎት አስገብተንና ordain አድርገን ምዕመኑን ከፋፍለን እንዲያገለግሉ እንስጣቸው ተባብለን ከዛም በኋላ የቤተ ክርስቲያኑ መዋቅር በሚገባ አስተካክለን ሰዎች even በዋና ቤተ ክርስቲያን መጋቢ ባይታወቁ በሚያገለግላቸው የቤት ቤተ ክርስቲያን በኩል እንዲታወቁና እንክብካቤ እንዲያደርጉ አድርገን። አንዳንድ ጊዜ የመንጋው መብዛት በረከት አይምሰላችሁ፣ ለብዙ ሰዎች እድገት አይምሰላችሁ። እነዚህ ሰዎች እዚህ ቦታ በመምጣታቸው ውድ ሆኑ እንጂ ሌላ ቦታ እኮ ከበር ሊመለሱ ይችላሉ። ይሄ ቦታ ለአንተ አይመጥንም ሊባሉም እኮ ይችላሉ። እንደሱ አይነት ቤተክርስቲያናትን ስለማውቅ ነው። አንድ ከአሜሪካ የመጣ ጓደኛ አንድ ጊዜ church ለመክፈት መጥቻለሁ አለ። እሺ፣ እና እኔ ደግሞ የሚከፍተው ለዲያስፖራና መካከለኛ ኑሮ ደረጃ ላሉ ሰዎች ነው አለ። ቤተክርስቲያን የሚከፍተው ለማን ነው? ለማን? ለዲያስፖራና መካከለኛ የኑሮ ደረጃ ላላቸው፣ at least መኪና ያላቸው ሰዎች መሆን አለባቸው። መካከለኛ የኑሮ ደረጃ ላይ ያላቸው። እግዚአብሔር እንደዚህ ብሎ ተናግረዋል ወይ አልኩት። እናንተ ደግሞ የድሮ ቤተክርስቲያንን ጠራና እናንተ ደግሞ ሙሉ ወንጌሎች ሁልጊዜ ጌታ ጌታ ተናገረ ትላላችሁ። እኔ እግዚአብሔርን ደስ ያሰኛል፣ ደስ ያለኝን ሰርቼ እግዚአብሔርን ደስ ባሰኝ ምን ችግር አለ? ስማ አልኩት። ቤተ ክርስቲያን መደብ ከፍለህ የምትተክል አይደለችም። ሁልጊዜም አንዲት ቤተ ክርስቲያን የተተከለችበትን ያለችበትን ማህበረሰብ መምሰል አለባት። እዚህ ማህበረሰብ መምሰል አለበት። ድሃ፣ ሀብታም፣ ትንሽ፣ ትልቅ፣ የተማረ፣ ያልተማረ እንደ መረቧ ማለት ነው። ያቺ መረብ የያዘችው በጣም በርካታ ነገር ነው። ስለዚህ ቤተክርስቲያን በጣም ያለውን የኑሮ መደብ ዝቅተኛውንም ከፍተኛውንም አንድ ላይ የያዘች መሆን መቻል አለበት። ስለዚህ አንተ የምታስበው ነገር የእግዚአብሔር ነገር አይደለም ማለት ነው። ሄደ ቤተክርስቲያኒቷን ከፈተ። አሁን ያ ባለመኪኖች አራት እና አምስት ስድስት ሰባት ሰዎች እዛች ቤተክርስቲያን ውስጥ ብርና ሀብት ስላላቸው ይኖራሉ። እሱም ራሱ ያችን ቤተክርስቲያን ትቶ ጥሎላቸው ሄዷል። ምን ሊላችሁ ፈልጋ ይመስላል? ብዙ ነገር ለመናገር አልፈለግኩም፣ ግን ይሄ ለእኛ በጣም መሰረታዊ ነገር ነው። አገልግሎትን በአድሎ ልንይዝ አይገባም። አገልግሎትን በምን ልንይዝ አይገባም? በአድሎ። አገልግሎታችን ለሁሉ እኩል መሆን አለበት። ፍቅራችን ለሁሉ እኩል መሆን አለበት። ጥያቄያችን ለሁሉ እኩል መሆን አለበት። አብራችሁ የቆያችሁና አብራችሁ የኖራችሁ አንዳንድ ጊዜ ልክ እኛ ያኔ እንደነበረው በየቀኑ ስለምንገናኝ እርስ በርሳችን ስንጠያየቅ ቤተ ክርስቲያንን እያገለግልን ያለን አይምሰላችሁ። አንዳንድ አደጋ ውስጥ ነው የምንገባው። ማን ነው በእኛ መካከል እንግዳ ባይተዋር ከዚህ በፊት የሌለ በቤተ ክርስቲያናችን የመጣ ሰው የእኛ circle ውስጥ ወይም የእኛ ግንኙነት ውስጥ የገባ የሚጠየቅ ብለን ራሳችንን ልንጠይቅ ይገባል። ስለዚህ ጢሞቴዎስን ይሄን ሲመክረው ነው የምንመለከተው። አንደኛ እንደ ቤተሰብ ያዝ፣ አክብሮት ይኑር፣ ሁሉንም በኩል ያዝ። እዚህ ጋር ይዘረዝራል። ሴቶችን፣ ወንዶችን፣ ወጣቶችን ሁሉንም በዛ መልክ ያዝ ብሎ ሲናገር ነው የምንመለከተው። በፍቅር ለምናቸው፣ አስጠንቅቃቸው፣ አስፈራራቸው አይደለም። በፍቅር ለምናቸው። ጳውሎስ እኮ ራሱ ጢሞቴዎስን ሲል ምንድን ነው የሚለው? ወደዛ እንድትሄድ ለመንኩህ አይደል እንዴ? አዘዝኩህ ይላል። ለመንኩህ። ጢሞቴዎስን ላይ እግዚአብሔር ለጠራው አገልግሎት እኮ ስለት ለምኖ ነው። እግዚአብሔር እንኳን ሰዎችን አያስጨንቅም። አንዳንድ ጊዜ ሰው አስጨንቆኝ እግዚአብሔር እንዲህ አድርጎ እንገላለሁ ብሎ እሱ is false፣ መጽሐፍ ቅዱሳዊ አይደለም። እግዚአብሔር የፍቅር አምላክ፣ የፍቅር አምላክ ደስ ያለው ምን ያደርጋል? ያገለግለዋል። እምቢ ያለው እምቢ በማለቱ ዋጋ ይከፍላል እንጂ እግዚአብሔር አያስገድደውም፣ አያስጨንቀውም። ግን የመንፈስ ቅዱስ ጫና ለእኛን ለመምራት የእግዚአብሔር መንፈስ ጫና አይፈጥርም ማለት አይደለም። ያ ምሪት ነው። ከዛ በተረፈ ግን ምሪትን ለሚሰማ ለሚቀበል እግዚአብሔር ይመራል። እኛም ምእመናኖቻችንን በፍቅር እንድንይዝ እግዚአብሔር ይፈልጋል። እግዚአብሔር ይርዳል። እኔ ምዕራፍ 6ንም አንድ ላይ ለመሄድ ፈልጌ ነበር፣ አልሄድም። በሚቀጥለው ምዕራፍ 6ን እንመለከታለን። እነዚህ ሁለት ነገሮችን ግን ይዛችሁ እንድትሄዱ ፈልጋለሁ።
መጀመሪያ ያሳሰብኳችሁ ማሳሰቢያ የፍቅር ስጦታው በሚመለከት ሁላችንም እውነተኛ ነው። እዚህ ቤተ ክርስቲያን ዛሬ የተገኘ ሰው፣ ይህንን መልእክት የሰማ ሰው እግዚአብሔር እንደወደደና እንደፈቀደ በሚቀጥሉት ዓመታት ለዚህ ለቤተ ክርስቲያናችን ግቢ ፕሮጀክት እግዚአብሔር ደስ ያሰኘውን ስጦታ ምን ያድርግ? ያምጣ። አሜን። እናንተ ስጦታ ባታመጡ እንኳን፣ ባንሰጥ እንኳን እግዚአብሔር መስራቱን አያቆምም። እቅድ በምንይዝበት ጊዜ ጌታን ታምነን እንጂ የማንንም ስጦታ ታምነን አይደለም። አሜን። ጌታ ባለጠጋ ነው፣ ሀብታም ነው። ግን እግዚአብሔር ጋር እንድንሰራ እግዚአብሔር ይፈልጋል። ከሀብታም ጋር መስራት የማይፈልግ አለ? ከባለጠጋ ጋር መስራት የማይፈልግ አለ? የለም። ስለዚህ ከእግዚአብሔር ጋር የምንሰራ ሰዎች ስለሆነ ስጦታችሁን ወደ እግዚአብሔር ቤት አስገቡ። ሁለተኛ አገልግሎታችሁ የ1900፣ ይቅርታ፣ እኔ 19 ላይ ቀርቻለሁ። 2000 የእድሜ አንድ ሶስተኛው የ1900 ስለሆነ 2015 በትህትና፣ አሜን፣ በመሰጠት፣ አሜን፣ በመስጠት፣ አሜን፣ እግዚአብሔርን የምናገለግልበት ይሁን።
አሜን። አሜን። አሜን።
ምን ይሁንልን? በትህትና በመስጠትና በመሰጠት እግዚአብሔር።